እሺ፣ ዛሬ እንግዲህ የምንዳስሰው የ2022 የባላንዶር የፍጻሜ ዋንጫ ማለት ይቻላል የኮከብ ተጫዋች ሽልማት ማን ይወስዳል የሚለውን ነው። አምስት ተጫዋቾች እጩ ተደርገዋል። እነኛ አምስት ተጫዋቾች እጩ የተደረጉት በጣም ፈታኝ በሆነ አመለካከት ነው። ማለት ብዙዎች እከሌ ያሸንፋል፣ አንዳንዶችም ደግሞ እከሌ እያሉ ሲፎካከሩበት ነው የሰነበቱት። ግን ባይወሰንም እንኳን በብዛት የ advantage የተሰጣቸው አምስቱ ተጫዋቾች ናቸው እና ዛሬም እነሱን ነው ይዤላችሁ የመጣሁት። እነኚህ አምስት ተጫዋቾች እነማን ናቸው? ካሪም ቤንዜማ፣ ሳዲዮ ማኔ፣ መሐመድ ሳላህ፣ ኪሊያን ሜባፔ እንዲሁም ኬቪን ዴብሮይኔ ናቸው እና በየትኛው በየትኛው angle ነው እነኚህ ተጫዋቾች የተቀመጡት የሚለውን እንዳስሳለን። ያም ማለት በአምስተኛነት የተቀመጠው ኪሊያን ሜባፔ ነው። ይህ ፈረንሳዊ አጥቂ በፒኤስጂ ሲሆን እስካሁን ድረስም ጎል እያገባ አመቱን ማጠናቀቁ ይታወሳል። ምንም ያህል የቻምፒየንስ ሊግ ዋንጫ ለማንሳት ባይታደል የባላንዶር እጩ ውስጥ ሊገባ የቻለበትን አቋም ማሳየት ችሏል እና ይሄ ተጫዋች አሁን ወደ ማድሪድ ለመዘዋወር ጫፍ ላይ እንደሚገኝ ነው መረጃዎች የሚያመለክቱት። ቢሆንም እስካሁን በፒኤስጂ ቤት ነው ያለው እና በባላንዶር እጩነት አምስተኛ ደረጃ ላይ ተቀምጧል። ቀጣዩ በአራተኛነት የተቀመጠው መሐመድ ሳላህ ነው። ይህ ግብፃዊ የመስመር ተጫዋች በጣም በትልቅ ሁኔታ ሲጠበቅ የነበረ ተጫዋች ነበረ እና ለባላንዶር አራተኛ የተቀመጠበት ዋና ዓላማ ሊቨርፑል ላይ ባሳየው ጥሩ አቋምና ለሀገሩ ምንም ያህል ዋንጫ ማንሳት ባይችል እንኳን ለፍጻሜ ደርሷል በሚል ነው። መሐመድ ሳላህ ኮከብ ግብ አግቢ በማስቆጠር በፕሪሚየር ሊግም እንደዚሁ እናውቀዋለን። በሶስተኛነት የተቀመጠው አሁን ነው ትንሽ ጠንከር ያለ ውዝግብ ውስጥ የገባው፣ ብዙ ሰው ምርጫውን በጣም ብዙ ያበዛው በእነኚህ በሶስት ተጫዋቾች ነው። በሶስተኛነት ደረጃ የተቀመጠው ተጫዋች ሳዲዮ ማኔ ነው። በጣም አወዛጋቢ በሆነ ሁኔታ ሳዲዮ ማኔን በሶስተኛ ደረጃነት አስቀምጦታል። ምንም ያክል የአፍሪካ ዋንጫ ማንሳት ቢችልም፣ ትልቅ performance አሳይቶ ለሊቨርፑል የኤፍኤ ካፕ ዋንጫ ብቻ ማስገኘት ቢችልም፣ ሊቨርፑል እንደምናስታውሰው ፕሪሚየር ሊጉንም ሻምፒዮንስ ሊጉንም ተነጥቋል። ከእጁ ላይ ነው የተነጠቀው በጣም በአሳዛኝ ሁኔታ እና 95% የሚሆን ሕዝብ ሳዲዮ ማኔ ባላንዶር ይበላል ተብሎ ነበር የታሰበው የአፍሪካ ዋንጫ በማንሳቱና የአፍሪካን ዋንጫ አንስቶ ፕሪሚየር ሊግ ያነሳል የሚል ትልቅ ግምት ስለተሰጠው ሊቨርፑል እሱ ነበር ቀዳሚ የሆነው። ግን ሁለቱን ዋንጫዎች በማጣቱ በሶስተኛ ደረጃ ላይ ተቀምጧል። ሁለተኛ ደረጃ የተሰጠው ማን ነው? አወዛጋቢ የባላንዶር አቀማመጥ ነው የተቀመጠው። ቢሆንም ሁለተኛ ደረጃ የተሰጠው ኬቪን ዴብሮይኔ ነው። ይህ ቤልጅማዊ አማካይ በማንቸስተር ሲቲ ቤት ውስጥ ምን ያክል አስተዋጽኦ እንዳደረገ ተመልክተናል። በጣም ጥሩ አቋም አሳይቶ በጥሩ እንቅስቃሴ የጨረሰ አማካይ ተጫዋች ነው። አንዳንዴም በማንቸስተር ሲቲ ውስጥ በካፕቴን ወይም ደግሞ በአምበልነት ይመራል እና ኬቪን ዴብሮይነ ማንቸስተር ሲቲ የፕሪሚየር ሊግ ዋንጫ ሲያነሳ በጣም ትልቅ ጉልህ አስተዋጽኦ ካደረጉ አንጋፋና ትልቅ ተጫዋቾች ውስጥ አንዱ ነው። ባሳለፍነውም የውድድር ዓመት በፕሪሚየር ሊጉ ምርጥ አቋም በማሳየት የባላንዶር እጩ ሁለተኛ ደረጃ ላይ እንዲቀመጥ ተደርጓል። አንደኛው ለመገመትም ለምንም ቀሏል ቀሏል ቢባል ነው የሚሻለው። ምክንያቱም ባሳለፍነው የውድድር ዓመት ምን ያክል team ኡን አንቀሳቅሶ ለዚህ ደረጃ ያደረሰ ተጫዋች መሆኑን አስመስክሯል። ገና በሀገሩም ላይ ደግሞ ትልቅነቱን የሚያስመሰክር ተብሎ ተጠብቋል። በዓለም ዋንጫው ማለት ነው። ይህ ተጫዋች ካሪም ቤንዜማ ነው።
ይህ ፈረንሳዊ አጥቂ ባሳለፍነው ውድድር ዓመት አሉ ከተባሉ የማድሪድ ተጫዋቾች ውስጥ በቋሚነት ያሰለፈው፣ በቋሚነት ትልቅ ቦታ ያሰጠው እና ለባላንዶር እጩነት በአንደኛ ደረጃ እንዲቀመጥ ወሳኝ የሆነበት ቁልፍ የጨዋታ ክህሎት ያሳየ ድንቅ ተጫዋች መሆኑን አስመስክሯል። ብዙዎቹ ጥያቄያቸው ሜሲ እና ሮናልዶስ ነው። እንግዲህ ኳስ ነው። ኳስ ወቅታዊ አቋም በሚያማክል ሁኔታ ነው ኳስ የተቀመጠው እና ሜሲና ሮናልዶ በዘንድሮ ባላንዶር እጩነት ውስጥ እስከ አምስት ውስጥ አልተቀመጡም እስካሁን በደረሰኝ መረጃ መሰረት። እና የዓለም ዋንጫ ይጠበቃል። ከዓለም ዋንጫው መልስ ያለውም ሁኔታም ይቀየር አይቀየር አናውቅም። እስካሁን ባሉት ግን እነኚህ ናቸው የተቀመጡት ተመልካቾቻችን። እና እንግዲህ በቀጣይ ፕሮግራም እንገናኛለን። እስከዛው ቸር እንሰንብት ብያለሁ። ሄናብ እውነት ብቻ ከቤኪ ጋር ነው። Subscribe ያላደረጋችሁ subscribe እንድታደርጉ፣ subscribe ያደረጋችሁም like እንድታደርጉና comment ኣችሁ ላይ አስተያየታችሁ እንድታቀርቡልን ስል በአክብሮት ጠይቃችኋለሁ። ሄናብ እውነት ብቻ ይቀጥላል።